አሜን። ስለነበረን ጊዜ እግዚአብሔር እጅግ አድርገን እናመሰግናለን። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ያው ነው። አሜን። እግዚአብሔር ይመስገን። መዝሙረ ዳዊት 105ን እናወጣና ከ1 እስከ 4 አንብበን ጸልየን እንቀጥላለን። መዝሙረ ዳዊት ምዕራፍ 105 ቁጥር ከ1 እስከ 4። ተከታተሉኝ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ታምራቱንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸኑማላችሁ። ሁል ጊዜ ፊቱን ፈልጉት። ሃሌሉያ! እግዚአብሔር ስም የተባረከ ይሁን። እግዚአብሔርን መፈለግ በሚል ርዕስ ነው የምንነጋገረው። እግዚአብሔር አምላክ የተመሰገነ ይሁን። 10ኛው ክፍል ነው ይሄ። ስለዚህ ዛሬ በዚህ ዙሪያ እንነጋገራለን። ከዛ በፊት ደግሞ እንጸልያለን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ሕያው የሆነውን ቃልህን ከፍተናል። አንተ ደግሞ ከቃልህ ጋር አብረህ በዚህ ቦታ በመገኘት ቃልህን እንድትባርክልን እግዚአብሔር ሆይ፣ ቃሉን በ100 ፍሬ እንዲያፈራ በሕይወታችን በኢየሱስ ክርስቶስ ስም እጸልያለሁ። የቃልህ ስልጣን በኃይል እንዲያልፍ፣ የቃልህ ጉልበት በኃይል እንዲያልፍ፣ እኔም መናገር እንደሚገባኝ እንድናገር ከናፍርቴን በመንፈስህ እንድትዳስስ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም ተቃዋሚ፣ ማንኛውም ተጽዕኖ በኢየሱስ ክርስቶስ ስም የተሰበረ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ቃልህ በግልጽነት እንዳይነገር የሚቋቋም ኃይል በሙሉ በአየሩ ላይ የሚሰራ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር ሆይ፣ አካባቢውን ለአንተ አሳልፌ ሰጠሁ፣ እኛነታችን አሳልፌ ለአንተ ሰጠሁ። ዓላማህን ፈጽም፣ ሁሉ ለአንተ ክብር ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለመግቢያ እንዲሆነን ነው እዚህ ቦታ የተነሳሁት። ቁጥር 4 ላይ ያለችውን የመጨረሻዋን ክፍል ስለፈለግኳት ነው። ሁል ጊዜ ፊቱን ፈልጉት። እግዚአብሔር አምላክ ተመሰገነ። ሁል ጊዜ ፊቱን ፈልጉት። እግዚአብሔር ይመስገን፣ ስሙ የተባረከ። መግቢያ ላይ ገና ስንጀምር እግዚአብሔርን ስለመፈለግ እንዴት አድርገን መፈለግ እንዳለብን ተናግሬያለሁ። እግዚአብሔርን መፈለግ ማለት ጌታ ኢየሱስ ክርስቶስን መፈለግ እንደሆነ፣ መንፈሱን መፈለግ እንደሆነ፣ መገኘቱን መፈለግ እንደሆነ፣ ሕልውናውን መፈለግ እንደሆነ ተነጋግረናል። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስን በመፈለግ የታወቀች ሴት ዛሬ በአዲስ ኪዳን የእሷን ሕይወት በማየት ነው። ከዛ ነው የምንማረው ዛሬ። ስለዚህ ወደ አዲስ ኪዳን ወስዳችኋለሁ። አንዲት በጣም ከጌታ ኢየሱስ ክርስቶስ በጣም የተጣበቀች ሴት፣ እኔንም ደስ ያሰኘች ሴት አለች። ዛሬ ከእሷ ሕይወት እንማራለን። ስለዚህ የሉቃስ ወንጌልን እናወጣና ምዕራፍ 8 ላይ እናነባለን። ሉቃስ ወንጌል ምዕራፍ 8። ምዕራፍ 8 ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በከተማይቱ በየመንደሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌ ተፈውሰው የነበሩ አንዳንድ ሴቶችም፣ እነርሱም ሰባት አጋንንት የወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት የዮናም ሶስናም ብዙዎች ሌሎችም ሆነው በገንዘባቸው ያገለግሉት ነበር። እና በዚህ ቦታ አሁን ጸሐፊው ሉቃስ እንደሚነግረን ከአጋንንት እስራት የተፈቱ ሴቶች በጉልበታቸው በገንዘባቸው ከጌታ ጋር ጌታን ማን ከእሱ ጋር ሆነው ጌታን ያገለግሉት ነበር ይላል። እና በቀዳሚነት እዚህ ቦታ የምትገኘው፣ በዋናነት የምትገኘው መቅደላዊት ማርያም ነው። መግደላዊት ማርያም ማለት መግደላ የሚለው የቦታ ስም ነው። ብዙ ማርያሞች ስለነበሩ፣ ስለዚህ መለያ የገሌ እናት እንደሚባል ብዙ ካሉ የገሌ እናት ይባላል እና የሆነ መለያ ተደርጎ ይጠራል። መግደላዊት የተባለችው የቦታ ስም ነው። ቦታው መግደላ፣ እሷ ማርያም ነች፣ መግደላ ቦታው ነው እና ብዙ ማርያሞች ነበሩ። ባለፈ ለመናገር ሞክሬያለሁ።
የጌታችን እናት ማርያም አለች። የአልዓዛርና የማርታ እህት ማርያም አለች። የያዕቆብ፣ የስምዖን፣ የይሁዳና የዮሳ እናት ማርያም አለች። የያዕቆብና የዮሐንስ እናት ማርያም አለች። የቀለዮጳ ሚስት የተባለችው ማርያም አለች። ይቺ ደግሞ መግደላዊ ማርያም፣ ሌሎችም አሉ። ብዙ ማርያሞች ነው ያሉት። ስለዚህ ይችኛዋ መግደላዊት ተብላ በመለየት ትታወቃለች ማለት ነው። እና መግደላዊት ማርያም ሰባት አጋንንት ከሷ እንደወጣላት ሌላ ቦታ ላይ እናገኛለን። ሉቃስ በምዕራፍ 7 ላይ ግልጽ አድርጎ ይነግረናል። እና ከአጋንንት እስራት ከተፈታች በኋላ፣ ሌሎቹ ከተለያየ እስራት የተፈቱ ናቸው፣ ሴቶች ወንዶችም ቢሆኑ። ስለዚህ ከእስራት ከተፈታላት በኋላ ይቺ መግደላዊት ማርያም ከጌታ ፈጽሞ አልተለየችም። ጌታ በሄደበት ቦታ ሁሉ ከእርሱ ጋር አብራ የማትጠፋ ሴት ማን ነች ብትባል መግደላዊት ማርያም ነች። በየትኛውም ስፍራ ኢየሱስ ካለ አለች እሷ። እና በጣም እግዚአብሔር አምላክ ይመስገን። በኋላ ላይ አብረን ስለምናይ እርግጠኛውን ታያላችሁ ማለት ነው እናንተም። ስለዚህ ኢየሱስ ክርስቶስ የትም ቦታ ይገኝ እሷ አለች። ለምሳሌ መገኘት በማይገባት ቦታ ሁሉ አለች። ለምሳሌ በሉቃስ 7 ላይ እስኪ እናወጣና እናንብበው። ኢየሱስ ክርስቶስን አንድ ፈሪሳዊ ሰው ጋበዘው። ፈሪሳዊ ሰው ጋበዘው። ፈሪሳውያኖች ብዙ ጊዜ ኢየሱስን አይወዱትም፣ አይቀበሉትም፣ ትምህርቱንም አይቀበሉም፣ እሱንም አይወዱትም፣ አይፈልጉትም። ይሄኛው ፈሪሳዊ ግን ኢየሱስን ልቡ የተነካበት ክፍል አለ። ልቡ የተነካበት ክፍል ኢየሱስን ተቀብሎታል። በቃ ተነክቷል። በኢየሱስ ትምህርት አምኗል ማለት ነው። እና ግብዣ አድርጎ ቤቱ ተቀበለው። ትልቅ ግብዣ አድርጎ ጴጥሮስን፣ ማነው፣ ጌታ ኢየሱስን እና ደቀ መዛሙርቶቹን በሙሉ ጋበዘ ማለት ነው። ሉቃስ 7 ከ36 ጀምሮ እስኪ እናንብበው። ሌላም ቦታዎች በማቴዎስም አለ፣ በማርቆስም አለ። ሉቃስ ላይ ያለው ግን በዮሐንስም ያለ ይመስለኛል፣ እርግጠኛ አይደለሁም። ማቴዎስ ላይና ሉቃስ ላይ ግን አለ። ስለዚህ እስቲ ሉቃስ ላይ ያለውን እንመልከት። ምዕራፍ 7 ቁጥር 36 ጀምሮ በደንብ አድርጎ ሉቃስ ስለጻፈው እሱን ስለመረጥኩ ነው። ሉቃስ 7:36 ጀምሮ እንደዚህ ይላል። ከፈሪሳውያንም አንድ ከእርሱ ጋር ይበላ ዘንድ ለመነው። ከፈሪሳዊም ቤትም ገብቶ በማዕድ ተቀመጠ። እነሆም በዚያች ከተማ ኃጢአተኛ የነበረች አንዲት ሴት በፈሪሳዊ ቤት በማዕድ እንደተቀመጠ ባወቀች ጊዜ ሽቶ የሞላበት የአልባስጥሮስ ቢልቃጥ አመጣች። ተመልከቱ። ከዛ ቀጥዬ አነባለሁ በኋላ ላይ። አሁን ይህ ፈሪሳዊ እንዳልኳችሁ ኢየሱስ ክርስቶስ ሲያስተምር በትምህርቱ የተነካበት ጉዳይ አለ። ወይ ሲፈውስ በፈውሱ በአንድ ነገር ብቻ ልቡ ተነክቷል። ኢየሱስን ተቀብሎታል። ስለዚህ ኢየሱስን ጋበዘው፣ ከደቀ መዛሙርቱ ጋር ጋበዘው እና ኢየሱስ ክርስቶስ ደግሞ ግብዣውን አክብሮ ሄደ ወደ ቤቱ። ወደ ቤቱ ሄደ። ቤቱ ውስጥ አሁን በቃ ታላቅ ግብዣ ሆኗል። ፈሪሳዊው ድሮም ምናልባት በሩቅ ነው የሚያየው። ሌሎችም የእሱ ጓደኞችም ስላሉ፣ ምናልባትም ደግሞ ያ እንትን ስላለ ኢየሱስ ክርስቶስን ቀርቦ አላነጋገረውም ይሆናል፣ ሰላም አላለውም ይሆናል። ግን ሲያየው ልቡ ደስ ይለዋል። ሄዶ ሰላም እንዳይለው ሌሎቹ ሰዎች አሉ፣ የሚቃወሙት አሉ። አንተ ደግሞ እንዳይሉት ይላሉ። እና ያንን ስለፈራ አሁን ቤቱ ጋብዞታል። ፊት ለፊት ነው ያለው፣ አጠገቡ ነው ያለው። በእሱ እጅ እየበላ ነው፣ እየጠጣ ነው፣ እሱን እያወረው ነው። ደስ ብሎታል። ይሄ ታላቅ የደስታ ጊዜ ነው ለዚህ ፈሪሳዊ። በሩቅ የሚያየው፣ ንግግሮቹን በሩቅ የሚሰማው አሁን አጠገቡ ነው ያለው። ሌላ ሰው የለም ማለት የእሱ አይነት የሚቃወሙት ሰዎችን በቃ ደስታውን ሊካፈል ነው አለ። እና ነገር ግን በዚህ መልካም የደስታ ድባብ ውስጥ እያሉ ድንገት ነገሩ አትሞስፌሩን የሚለውጥ ነገር ተፈጠረ። ያልተጠራች ሴት፣ ያልተጋበዘች ሴት በሚያውቃት አሁን ጌታ ፈቷታል፣ ተፈውሳል። ግን ሰውየው ሲያት ኃጢአተኛ ነች። ፈሪሳውያን ደግሞ መቼም ከእውነት አይሆንም ይቀናሉ። ኃጢአትንም ደግሞ ለመጥላት ይሞክራሉ፣ ይታገላሉ። በጣም የሚታገሉ ከኃጢአት ለመራቅ። እና ይቺ በእሱ ዘንድ የተጠላች ሴት በር አንኳኩታ ገባች። ሰውየው የደስታው ድባብ በአንድ ተለወጠ። አንደኛ አልጠራትም። የተከበረ እንግዳ ጋብዞ ደስታውን አጣጥሞ ሳይጨርስ ያልተጋበዘች ሴት፣ ኃጢአተኛ ሴት፣ በሰፈር የተጠላች ሴት፣ በእሱ አካባቢ ማለፍ እንኳን የማይፈልጋት ሴት ቤቱ ገባች እና በአንዴ ነገሩ ግራ የተጋባ ይመስላል። ሰውዬው ኢየሱስን አይቶ የደነገጠ ይመስላል። ሚስቱንም አይቶ የደነገጠ ይመስለኛል። ኢየሱስን አይቶ በቃ የታውቋት ነው የጋበዛት? ኢየሱስ ሁሉ ሁሉ ስለሚያውቅ የሴትዮዋንም ሕይወት ያውቃል። ስለዚህ የታውቆ ነው የጋበዛት ይሄ ሰው ይህች ሴት ብሎ ፈሪሳዊው በቃ ኢየሱስ ያወቀበት ነገር ይመስላል። እንደገና ደግሞ ሚስቱንም ደግሞ ሲያያት ደግሞ ይቺ ሴት አመንዝራ ሴት ነች፣ በቃ በሰፈሯ ሰው የማያልፍ ሴት ነች እና ከደቀ መዛሙርቱ ከኢየሱስ ወገን አይደለችም። እሱ ካልጋበዛት ቤቷ እንደማትመጣ ደግሞ ታውቃለች። ስለዚህ ዛሬ ትዳሬም አደጋ ላይ ወደቀ ሳይል አይቀርም። በሁለቱ በኩል ተጨንቆ እያለ ሴትዮዋ ሄደችና በቃ ኢየሱስ እግር ስር ድፍት አለች። አሁን ሳይል አይቀርም፣ በረዥሙ ሳይተነፍስ አይቀርም። ተገላገለ፣ ከሚስቱም ተገላገለ፣ ከኢየሱስም ተገላገለ። ሴትዮዋ ማንን ፈልጋ እንደመጣች አወቀ። አሁን በቃ ተፈልጎ በቃ ፈልጋ የመጣችው ኢየሱስን ነው። ስለዚህ ሄደችና እግሩ ስር ድፍት አለች እያለቀሰች፣ ሽቶውን ሰብራ፣ የአልባስጥሮስ ሽቶውን ሰብራ እግሩ ላይ አፍስሳ እምባዋን እየቀላቀለች በፀጉሯ እያበሰች ታለቅሳለች። አሁን ለጊዜው ሰውየው ትንሽ ተንፍሷል። በሚስቱ ካለው ፍርሃት ተንፍሷል። በኢየሱስ በኩል ካለው ፍርሃት ተንፍሷል። ግን ተረጋግቶ ሳይጨርስ ሌላ ጥያቄ ውስጡ የተፈጠረበት ይመስለኛል። ተፈጠረበት እንጂ ተናግሯል። እና ይቺ ሴት ማን መሆኗን ቢያውቅ፣ በእውነት ይሄ ነቢይ ቢሆን ኖሮ ይቺ ሴት ማን መሆኗን ያውቅ ነበር። ደግሞ ምን አይነት ሴት እንደሆነች፣ ኃጢአተኛ ነችና ምን አይነት ሴት እንደሆነች ያውቅ ነበረ ብሎ በልቡ ተናገረ። በልቡ ሲናገር ቁጥር 39 እያነበብን አብረን ብንሄድ ይሻላል። ቁጥር 39 ላይ የቀረው ፈሪሳዊም አይቶ ይህስ ነቢይ ቢሆን ይህች የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር፣ ኃጢአተኛ ናትና ብሎ በልቡ አሰበ። በቃ አሁን የኢየሱስን እግር በቃ ሽቶዋን ሰብራለች። የአልባስጥሮስ ሽቶን የተሰበረው እንዳለ በመርጨት አይደለም፣ ሰብረዋለች። በኋላ ስለዚያ ነገር እናገራለን። ሰብረዋለች። ሁሉን ነው ያፈሰሰችው እና በፀጉሯ እያበሰች እያለቀሰች እንባዋም ተቀላቅሎ እግሮቹን እያራሰ በፀጉሯ እያበሰች ታለቅሳለች። እና እነዚህ እግሮች ወደ እኔ የመጡ እግሮች የተባረኩ ይሁኑ እያለች ነው። እግዚአብሔር ይመስገን ገላግሏታል። ጌታ ከብዙ ነገር ነው የገላገላት። ስለዚህ እነዚህ ወደ እኔ የመጡ እግሮች የተባረኩ ይሁኑ እያለች እግሮቹን በእንባዋ እያራሰች በፀጉሯ ደግሞ እያበሰች ነው። ፀጉሯ ለሴት ልጅ ክብሯ ነው፣ ታውቃላችሁ አይደለም? እንደዚህ አቧራ በቃ ይሄ አቧራ ነው። በጫማ በየትኛውም ጫማ ይሂድ በእግር ሲሄድ ይሄ ፍልስጤም አቧራ ማለት እስራኤልና ፍልስጤም ያው ጎን ለጎን አንድ ሀገር ማለት እኮ ይቻላል። እና አቧራ ነው። ሱዳን ሀገር ነበር። የሱዳን ሀገር የነበረ አቧራ ልነግራችሁ አልችልም። በጫማ ከሄዳችሁ አልፎ አይደለም ጫማችሁ አይደለም ልብሳችሁ፣ ሱሪያችሁ ሁሉ ነው አቧራ የሚሆነው እና በጣም አቧራ ያለበት ሀገር ነው። እና ስለዚህ የኢየሱስ እግር እርግጠኛ ነኝ ደግሞ በዛን ጊዜ የሚለበሰው እንደ ነጠላ ጫማ አይነት ነገር ነው እና ጥልፍልፍ ጫማ እንደዛ ነው የሚለበሰው እና ኢየሱስ ጫማ ቢያደርግም እግሩ አቧራ ነው። ስለዚህ በአቧራ ላይ ነው አሁን ዘይት ያን አልባስጥሮስ ሽቶ አፍስሳ በእንባዋ፣ እንባዋም አለ፣ በፀጉሯ የምታብሰው ያንን አቧራ ያለበት ነገር ነው። ነገር ግን ለእሷ ምንም ይሁን ምንም የኢየሱስ እግር ለእሷ ክቡር ነው። ፀጉሯ ለእሷ ምንም አይደለም። እነዚህ ወደ እኔ የመጡ እግሮች የተባረኩ ይሁኑ፣ የገላገሉኝ እረፍት የሰጡኝ እግሮች የተባረኩ ይሁኑ እያለች በቃ ያላትን ክብሯን በሙሉ በኢየሱስ ላይ ጥላለች። እና ያ ፈሪሳዊ ግን አሁን እንዳልኳችሁ በቃ ይቺ ሴት ኃጢአተኛ ሴት ነች፣ ይቺ ሴት አመንዝራ ሴት ነች፣ ይሄ ሰው ደግሞ ነቢይ ነው ተብሎ ነው የሚነገር። እኔም እንደዛ ነው የተረዳሁት። ግን በእውነት ነቢይ ቢሆን ኖሮ ይቺ ሴት ማን መሆኗን አውቅ ነበር እያለ ሲናገር 39 ላይ ቁጥር 40 ላይ ደግሞ ኢየሱስ የመለሰው መልስ አለ። ኢየሱስም መልሶ ይላል፣ ስምዖን ሆይ አለው፣ የምነግርህ ነገር አለኝ አለው። እርሱም መምህር ሆይ ተናገር አለው። ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። በአንዱ 500 ዲናር ነበረበት፣ በሁለተኛውም 50። የሚከፍሉትም ቢያጡ ለሁለቱም ተወላቸው። እንግዲህ ከእነርሱ አብልጦ የሚወደው ማንኛው ነው አለው። ስምዖንም መልሶ ብዙ የተተወለት ይመስለኛል አለው። እርሱም በእውነት ፈርደሃል አለው። አያችሁ፣ ኢየሱስ ክርስቶስ ምን ብሎ ጠየቀው? አንድ አበዳሪ ለሁለት ተበዳሪዎች ለአንደኛው 500 ዲናር አበደረው፣ ለሁለተኛው ደግሞ 50 ዲናር አበደረው። ሁለቱም የሚከፍሉት ቢያጡ ለሁለቱም ተወላቸው አለ። ለሁለቱም ተወላቸው እና አብልጦ የሚወድ አሁን የትኛው ሰው ነው ብሎ ጠየቀው። ብዙ ዕዳ የተተወለት ይመስለኛል አለ። ኢየሱስም መልካም ፈርደሃል አለ። መልካም ፈርደሃል። ቁጥር 44 ወደ ሴቲቱም ዘወር ብሎ ስምዖንን እንዲህ አለው፣ ይህችን ሴት ታያታለህን? እኔ ወደ ቤትህ ገባሁ፣ ውሃ እንኳን ለእግሬ አላቀረብክልኝም። እርሷ ግን በእንባዋ እግሬን አራሰች፣ በጠጉሯም አበሰችው። አንተ አልሳምከኝም፣ እርሷ ግን ከገባሁ ጀምራ እግሬንም በመሳም አላቋረጠችም። አንተ ራሴን ዘይት አልቀባኸኝም፣ እርሷ ግን እግሬን ሽቶ ቀባች። ስለዚህ እልሃለሁ እጅግ ወዳለችና ብዙ ያለው ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳታል። አየህ፣ አሁን ኢየሱስ ምን አለ? ወደ ቤት ስገባ፣ ወደ ቤት ስገባ እግሬ አቧራ ነው፣ አንተ ለእግሬ ውሃ አላቀረብክልኝ፣ እግሬን በውሃ አላጠብክም፣ ለፀጉሬም ደግሞ ዘይት አላፈሰስክልኝ፣ አልሳምከኝም። ሴትዮዋ ግን ይኸው በፀጉሯ በእንባዋ ታርሳለች፣ በፀጉሯ ደግሞ ታብሳለች። እንደገና ደግሞ 10 ጊዜ ከገባሁ ጀምሮ ይኸው ትስመኛለች፣ አንተ አልሳምከኝም። ስለዚህ ብዙ ወዳለችና ብዙ ኃጢአቷ ተሰረየላት። አንተ የምታውቃት አመንዝራ ሴት ነህ። አንተ የምታውቃት የተጠላች ሴት ነህ። ልክ ነህ። ግን ያ ብዙ ኃጢአቷ ብዙ ስለወደደች ተትቶላታል። ሃሌሉያ፣ እግዚአብሔር ይመስገን። ስሙ የተባረከ ይሁን። ሃሌሉያ፣ እግዚአብሔር ይመስገን። ብዙ ፍቅር ይላል ሌላ ቦታ ላይ የኃጢአትን ብዛት ይሸፍናል ይላል። እግዚአብሔር ይመስገን። ስለዚህ ብዙ ኃጢአቷ በክርስቶስ ኢየሱስን በመውደዷ፣ ኢየሱስን እንደዚህ እንትን በማለቷ፣ ሕይወቷን ለሱ በመስጠቷ፣ ያላትን ክብር ሁሉ ለሱ በመጣሏ ተትቶላታል፣ ተሰርዮላታል ይላል አለ። እግዚአብሔር አምላክ የተመሰገነ። ስለዚህ እግዚአብሔር ይመስገን። ሃሌሉያ። ያያችሁ አሁን ፈሪሳዊው ኢየሱስ ክርስቶስን ጋብዟል፣ ወደ ቤቱ ጋብዟል።
አክብሮ ጋብዟል። አክብሮ መጋበዙ ትልቅ ነገር ነው። ነገር ግን እሱ አክብሮ ጋብዞ የእሱ የቤቱ ጥያቄ አልተመለሰም። የእሱ ጥያቄ አልተመለሰም። በሱ ግብዣ ሌላዋ ስትባረክበት እንመለከታለን። ሌላኛዋ ጥያቄዋ ሲመለስ፣ ኃጢአቷ ሲሰረይላት፣ ባርኮት ተቀብላ ስትመለስ እንመለከታለን። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ምን አላት? እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱም ጋር በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳ የሚያስተሰርይ ይህ ማን ነው ይሉ ጀመር። ሴቲቱም እምነትሽ አድኖሻል፣ በሰላም ሂጂ አላት። እምነትሽ አድኖሻል። አሁን አንቺ ነፃ ሰው ነሽ። እስራትሽ ተበጥሷል፣ ቀንበርሽ ተሰብሯል። የነበረብሽ የኃጢአት ክምር ከአንቺ ተወስዷል። ለምን? ኢየሱስን ወዳለች። ኢየሱስን ወዳለች። ስለዚህ በሰላም ሂጂ አላት። ስለዚህ ፈሪሳዊው እንደነገርኳችሁ በሴትየዋ ላይ ሲፈርድ የእሱ ነገር ከእስራቱ ሳይፈታ፣ ቀንበሩ ሳይሰበርለት፣ ጨለማው ሳይገፈፍለት፣ ጥያቄው ሳይመለስለት፣ ሴትየዋ ግን ነገሯ ሁሉ ተፈቶላት በሰላም ስትሄድ እንመለከታለን። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን በዚህ ቦታ ያለኝ ዋና point ምንድን ነው? ኢየሱስ ክርስቶስ ባለበት ባትጠራም የትም ቦታ ይሁን፣ ፈሪሳዊው እሱን ለይቶ ይጋብዘው፣ ከደቀ መዛሙርቱ ጋር ይጋብዘው፣ የትም ምንም ይሁን ምንም ኢየሱስ ብቻ ካለ ለእሷ ምንም ነው፣ መሄድ ነው። ኢየሱስ ካለ አልተጠራችም። አዎ አልተጠራችም። ሰውየው በጣም ከባድ ሰው ነው፣ ፈሪሳዊ ነው። አዎ የፈለገ ይሁን። ኢየሱስ ካለ ግን ለእሷ የትም ቦታ ትሄዳለች። ሃሌሉያ። ስለዚህ እሷ ኢየሱስ ባለበት ቦታ ትገኛለች። በግብዣ ቦታ፣ በማትፈለግበት ቦታ ተገኝታለች። እግዚአብሔር አምላክ ተመሰገነ። ኢየሱስ ክርስቶስ በክብር በተጠራበት ቦታ ተገኝታለች። ኢየሱስ በክብር ባለበት ቦታ፣ ኢየሱስ ክርስቶስ ተጋብዞ ባለበት ቦታ፣ ኢየሱስ ክርስቶስ ሰዎችን ሲፈውስ፣ ኢየሱስ ክርስቶስ የሰዎችን ጥያቄ ሲመልስ፣ ኢየሱስ ክርስቶስ በሚፈለግበት time ላይ ብቻ ሳይሆን እሷ የምትፈልገው በማይፈለግበት time ም፣ ኢየሱስ ክርስቶስ አቅም ባጣ በመሰለበት time ም፣ ኢየሱስ ክርስቶስ የማይፈለግ በሚመስልበት time ም ማርያም ግን ትፈልገው ነበር። ሁለተኛው point ይሄ ነው። የማቴዎስ ወንጌል ምዕራፍ 27 እናወጣና እናያለን። ሰዎች ሲፈልጉት፣ ሰዎች ሲያጋፉት፣ መፍትሄ ከእሱ ሲፈልጉ፣ መፍትሄም እሱ ሲሰጣቸው በነበረበት time ብቻ ሳይሆን ኢየሱስ ክርስቶስ አቅም ያጣ በመሰለበት time ላይ፣ ኢየሱስ ክርስቶስ የማይፈለግ በሚመስልበት time ላይ ሁሉ ኢየሱስ ግን ለማርያም ልዩ ነው፣ ትፈልገዋለች። ኢየሱስ ክርስቶስ ለእሷ አስፈላጊ ነው የትኛውም time ላይ። ስለዚህ ከላይ ጀምሮ ማንበብ ትችላላችሁ። እኔ ግን ከ55 ጀምሮ ማንበብ ነው የምፈልገው። ምዕራፍ 27 የማቴዎስ ወንጌል። ኢየሱስን እያገለገሉ ከገሊላ የተከተሉት ብዙዎች ሴቶች በሩቅ ሆነው ሲመለከቱት በዚያ ነበሩ። ከእነርሱም መግደላዊት ማርያም፣ የያዕቆብም እናት፣ የዮሳ እናት ማርያም፣ የዘብዴዎስ የልጆቹ እናት ነበሩ። በመሸም ጊዜ የዮሴፍ የተባለው ባለ ጠጋ ሰው ከአርማትያስ መጣ። እርሱም ደግሞ የኢየሱስ ደቀ መዝሙር ነበረ። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። ጲላጦስም እንዲሰጡት አዘዘ። ዮሴፍም ሥጋውን ይዞ በንጹሕ በፍታ ከፈነው፣ ከዓለትም በተወቀረው በአዲሱ መቃብርም አኖረው። መቃብሩም ደጃፍ ታላቅ ድንጋይ አንከባሎ ሄደ። መግደላዊት ማርያምም ሁለተኛይቱ ማርያምም በመቃብሩ አንጻር ተቀምጠው በዚያ ነበሩ። አያችሁ፣ አሁን ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ መስቀል ላይ ሆኖ የሞት ጣር ይዞት ኤሎሄ ኤሎሄ ለማ ሰበቅታኒ፣ አባት ሆይ አባት ሆይ ለምን ተውከኝ እያለ ለአባቱ እርዳታ በሚጠይቅበት time ሁሉ ላይ ማርያም ግን እዛ ነበረች፣ እዛ ነበረች።
ኢየሱስ ክርስቶስ ለራሱ አቅም ባጣበት ወቅት ላይ እንኳን ማርያም ግን ኢየሱስ ለእሷ አሁን ክብሯ ነው። ሃሌሉያ። ይሄ ኢየሱስ በሚፈለግበት time፣ ፈውስ በሚሰጥበት time፣ ሰዎችን በሚያበላበት time፣ የታረዙትን በሚያለብስበት time፣ በቃ ለሰዎች መፍትሄ በሚሆንበት time ብቻ ሳይሆን ለራሱ እርዳታ እየጠየቀ አብም ዝም ባለበት time ላይ ኢየሱስ ግን ለማርያም አሁንም ትልቅ ክብር አለ። ሃሌሉያ፣ እግዚአብሔር ይመስገን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማርያም ኢየሱስ በቃ ክብሯ ነው። አሁንም ኢየሱስ ለማርያም በቃ ያው ኢየሱስ ነው። ያው ኢየሱስ ነው። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ነው። አያችሁ የት እንዳኖሩት ተከታትለው ያዩት ሴቶች ናቸው። በቅድሚያ ደግሞ መግደላዊት ማርያም ነች። ኢየሱስ ክርስቶስን የት እንዳኖሩት የት እንደተቀበረ ያየች መግደላዊት ማርያም ነች። እግዚአብሔር አምላክ የተመሰገነ። ኢየሱስ ክርስቶስ ጌታ ሃሌሉያ። ስለዚህ ሌላው በጣም በሶስተኛ ደረጃ እንድናየው የምፈልገው ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 1 ጀምሮ በሳምንቱም ይላል። አሁን እንግዲህ የት ኢየሱስ ክርስቶስ የት እንደተቀበረ ማርያም አውቃለች፣ ሌሎችም ሴቶች አውቀዋል። ሐዋርያት ግን አዕማድ የተባሉት እነ ጴጥሮስ፣ እነ ዮሐንስ፣ እነ ያዕቆብ ግን አላዩም፣ አብረውም አልነበሩም። ዮሐንስ በእርግጥ እስከ መጨረሻው ነበረ፣ ማለት እስከ መስቀል ድረስ ነበረ። መጨረሻ ላይ እነሆ እናትህ ብሎ ለሱ ነው አደራ የሰጠው ማርያም። ኢየሱስ ክርስቶስ ጌታ ነው። ግን እስከ መቃብሩ ድረስ ሂዷል አልሄደም፣ እሱን አላውቅም። ይህንኛውን ግን እናነባለን። አሁን ምዕራፍ 20 መግደላዊት ማርያም ያደረገችውን። ከሳምንቱ በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ በማለዳ ወደ መቃብሩ መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። አሁን በፊተኛው ጊዜ ሌሎች ሴቶች አብረው ነበሩ። አሁን ግን ብቻዋን እንደገና በጨለማ በማለዳ ገና አልነጋም እኮ ሌሊት ነው። ስለዚህ በሌሊት ኢየሱስን ፍለጋ ሄደች፣ አስከሬኑን ፍለጋ ሄደች። አሁን ሲታያችሁ መቃብር ቦታ ነው፣ ሴት ነች፣ ገና አልነጋም። ሰው እኮ በመቃብር ቦታ ላይ በቀንም እንኳን አቋርጦ ሲሄድ ይፈራል። በዚህ ላይ ደግሞ ሴትነቷ አለ። ግን እሷ ግን በቃ ጌታዋን ስታስብ፣ ኢየሱስን ስታስብ ምንም ነገር ይሁን በቃ ታደርገዋለች። ሌሊት ነው፣ ግድ የላትም። ገና አልነጋም፣ ግድ የላትም። ቦታው የመቃብር ቦታ ነው፣ ግድ ከጌታዋ የሚበልጥ ነገር ምንም የለም። ሄደች። ሌሎች ሰዎች የሉም ከእሷ ጋር። አሁን በቃ ሄደች፣ ግድ የላትም፣ ብቻዋን ሄደች። በቃ ሄዳ ስታይ የመቃብሩ ደጃፍ ያ ትልቁ ድንጋይ ተንከባሏል። አሁን ተንከባሎ ስታየው ኢየሱስ ክርስቶስ ተሰርቋል ብላ አሰበች። ወደ ታች ስታይ የለም፣ በቃ ተሰርቋል። ስለዚህ እየሮጠች ሄደችና ለነ ጴጥሮስ፣ ለነ ዮሐንስ፣ ለደቀ መዛሙርት ተናገረች። ኢየሱስን ወስደውታል አለች። ቁጥር 2ን እናንብበው። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ሲወደው ወደ ነበረው ወደ ሌላው ደቀ መዝሙር ወጥታ፣ ወደ ዮሐንስ ማለት ነው። ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። አያችሁ፣ የት እንዳኖሩት አናውቅም፣ ወስደውታል። አሁን በዚህ ጊዜ ቁጥር 3፣ ስለዚህ ጴጥሮስና ሌላው ደቀ መዛሙር ወጥተው ወደ መቃብሩ ሄዱ። ሁለቱም አብረው ሮጡ። ሌላው ደቀ መዛሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ሲመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ፣ ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተቀምጦም እንደነበረ እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን በዚያን ጊዜ አስቀድሞ ወደ መቃብሩ የመጣው ሌላው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል ገና አላወቁም ነበረና። ደቀ መዛሙርቱም ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተ ውጭ ቆማ ነበር። አያችሁ፣ አሁን ሌሎች ደቀ መዛሙርቶች ጴጥሮስና ዮሐንስ መጡ፣ አዩ። ኢየሱስ ክርስቶስ የተቀበረበት ቦታ ባዶ ነው፣ የለም፣ ተነስቷል። አሁን ተነስቷል የሚለው ሀሳብ በቃ በብዥታም ቢሆን እየተረዳቸው ነው፣ ግን በደንብ ገና አልገባቸውም። እና anyway እነሱ ተመለሱና ወደ ቦታቸው ሄዱ። ማርያም ግን still አሁንም ኢየሱስን እየፈለገች ነው ያለችው። አያችሁ፣ አስቡ እንግዲህ በማለዳ መጣች። ኢየሱስ ክርስቶስ እዛ ቦታ እንዳልነበረ አወቀች። ሄደችና ለኢየሱስ ክርስቶስ ይተማመንባቸው ለነበሩት ለነ ጴጥሮስ ለነ ዮሐንስ ተናገረች። እነሱ መጡ፣ አዩ፣ ተመለሱና ሄዱ። እሷ ግን still አሁንም እየፈለገች ነው። አጥብቆ መፈለግ ማለት ይሄ ነው። አሁን አጥብቃ በመፈለጓ እዚህ ጋር እየሆነ ያለውን ነገር አሁን ላሳያችሁ እፈልጋለሁ። መፈለጓን በቀጠለች ጊዜ የሆነ ነገር አለ። መፈለጋችን ካጠነከርን የሚሆን ነገር አለ። ላይ ላዩን ብቻ ከሆነ እንደነዚያው ነው፣ ተመልሰው እንደሄዱት ነው የሚሆነው። መጡ፣ አዩ፣ ሄዱ። ምንም ሌላ ነገር የለም። እሷ ግን አሁንም ትፈልጋለች። ማርያም ግን እያለቀሰች፣ ቁጥር 11 ላይ እያለቀሰች ከመቃብሩ በስተ ውጭ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በራስጌ ሌላው በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንም ብላ ቆይ አሁን አያችሁ፣ ለማርያም አሁንም ኢየሱስ ጌታዋ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ መልስ በሰጠ ጊዜ ጌታ ነው። መልስ በማይሰጥም ጊዜ ጌታ ነው። ኢየሱስ ክርስቶስ ሃሌሉያ፣ ሲያድንም ጌታ ነው፣ ሳያድንም ጌታ ነው። ሃሌሉያ! እግዚአብሔር አምላክ ይመስገን። ለማርያም ኢየሱስ በቃ ሁል ጊዜ ጌታ ነው። ኢየሱስ ለእሷ ልዩ ነው። እግዚአብሔር ይመስገን፣ ስሙ የተባረከ። ሲያደርግልንም ጌታ ነው፣ ሳያደርግልንም ጌታ ነው። ቢያድነንም ጌታ ነው፣ ባያድነንም ጌታ ነው። እግዚአብሔር ይመስገን። ሃሌሉያ። ስለዚህ እነዚህ አንዱ በራስጌ አንዱ በግርጌ የነበሩት ያየቻቸው መላእክቶች እነ ጴጥሮስም እነ ዮሐንስ በመጡ ጊዜ ነበሩ። ኢየሱስ ክርስቶስን ከሙታን ሊያስነሱ የመጡ መልአክ ናቸው። ስለዚህ በመጀመሪያ ለምንድን ነው ያልተገለጡት ያልታዩት ካልን ነገር ሁሉ በቆይታ ነው። ጆሮ የሚከፈተው በቆይታ ነው። ዓይን የሚከፈተው በቆይታ ነው። ክብሩ የሚገለጠው በቆይታ ነው። እግዚአብሔር ታላቅ ነገር በሕይወታችን ሊያደርግ ከፈለገ መጠበቃችን፣ መፈለጋችን መቀጠል አለብን። እግዚአብሔር አምላክ የተመሰገነ። አሁን በቆይታ ውስጥ ምን አየች? እነዚህ ሁለት መልአክ አየች። ከእነሱ ድምፅ ሰማች እና እሷ እንደ መልአክ አልመሰሏትም፣ እንደ ሰው ነው የምታናገራቸው። እና ጌታዬን ወስደውታል፣ የት እንዳኖሩት የት እንደወሰዱት ካወቃችሁ እባካችሁ ንገሩኝ ትል ነበረ። እና የት እንዳኖሩት አላውቅም አለቻቸው። ቁጥር 14 ይህንም ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት። አሁን ልክ መልአኮች እንዳሉት ነው። ኢየሱስን አየችው፣ ኢየሱስ እንደሆነ ግን አላወቀችም። ገና ጌታ አልገለጠላትም ራሱ እና አየችው። ግን ሁለተኛው step ነው። ይሄ ሁለተኛው step ነው። አየችው እና የአትክልት ጠባቂ መስሏት ነበር። እሷ የአትክልት ጠባቂ መስሏታል። እና አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? ጌታ ስለማን እንደምታለቅስ ያውቃል። ሃሌሉያ። ማንን እንደምንፈልግ እንዴት እንደምንፈልግ የአፈላለጋችን ጥንካሬ ያውቃል ጌታ። አሜን። እግዚአብሔር ይመስገን፣ ስሙ የተባረከ። መጾማችን ለምን እንደሆነ ያውቃል ጌታ። መፈለጋችን ለምን እንደሆነ ያውቃል ጌታ። የአፈላለጋችን ጥንካሬ ደግሞ ያውቃል ጌታ። እግዚአብሔር ይመስገን። አንቺ ሴት ማንን ትፈልጊያለሽ? ለምን ታለቅሻለሽ? አላት። እርሷም ይላል የአትክልት ጠባቂ መስሏት፣ ጌታ ሆይ አንተ ወስደው እንደሆነ ወዴት እንዳኖርከው ንገረኝ፣ እኔም ወስደዋለሁ አለችው። ጌታዬን ወስደዋለሁ፣ በቃ አሁንም እፈልገዋለሁ። የት እንዳኖርከው እባክህ ንገረኝ፣ አንተ ከሆንክ የወሰድከው። ኢየሱስም ማርያም አላት። ሃሌሉያ! ማርያም አላት። በዚህ ጊዜ አወቀችው። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜው መምህር ሆይ ማለት ነው። አወቀችው። አሁን ማርያም ሲላት ኢየሱስ ረቡኒ አለችው። ኢየሱስም መምህር ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ። አሁን ማርያም ሄዳ እንደ ድሮ ልትጠመጠምበት፣ እንደ ድሮ እግሩ ስር ልትወድቅ ነበር። ተነስታ ወደ እሱ ሩጣ ስትሄድ ማርያም አሁን አትንኪኝ አለ። ገና ወደ አባቴ አላረግኩም። ወደ አባቱ ሳያርግ ከመቃብር እንደተነሳ፣ ከሙታን ዓለም እንደተነሳ የመጀመሪያ ብቸኛ ሴት ያገኘችው መግደላዊት ማርያም ብቻ ነች። ሃሌሉያ፣ እግዚአብሔር ይመስገን። ጴጥሮስ አላገኘውም፣ ዮሐንስ አላገኘውም፣ ያዕቆብ አላገኘውም፣ ሌሎች ደቀ መዛሙርት አላገኙትም፣ ሌሎች ሴቶች አላገኙትም። ብቸኛ ሴት ያገኘችው መግደላዊት ማርያም ነች። ይሄ እንዴት ሆነ ካላችሁ አጥብቃ ፈለገች፣ አጥብቃ ፈለገች። እግዚአብሔር አምላክ የተመሰገነ። በፊት እየተፈለገ ባለበት ጊዜ ከእሷ የሚቀርበው ሰው አልነበረም። በጣም ትጠጋለች። እግዚአብሔር አምላክ የተመሰገነ። በማይፈለግበት ጊዜ ሁሉ ለእሷ ግን ጌታዋን ትፈልገዋለች። ስለዚህ አጥብቃ ስለፈለገች ኢየሱስ ለእሷ ተገኘላት። ወደ አባቱ ሳያርግ ማርያም አገኘችው። ስለዚህ ወደ አባቴ አላረኩም አትንኪኝ አላት። አላረኩምና አትንኪኝ፣ ነገር ግን ወደ አምላኬና ወደ አምላካችሁ፣ ወደ አባቴና ወደ አባታችሁ አርጋለሁ ብሏል ብለሽ ሂጂና ንገሪያቸዋል። ሃሌሉያ፣ እግዚአብሔር ይመስገን። ገና ወደ አባቴ አላረኩምና አትንኪኝ፣ ነገር ግን ለወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ንገሪያቸው። ሃሌሉያ፣ እግዚአብሔር ይመስገን። ስለዚህ ብቸኛ ከትንሣኤ በኋላ ለሐዋርያት ሄዳ የምስራች የተናገረች፣ ኢየሱስ ተነስቷል ብላ የተናገረች መግደላዊ ማርያም ነች። እግዚአብሔር ይመስገን። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብሏል ብለሽ ለወንድሞች ንገሪ። ሃሌሉያ። ኢየሱስ ክርስቶስ ጌታ። ኢየሱስ ክርስቶስ ወንድሞቼ ሲል አላፈረብንም፣ እህቶቼ ሲል አላፈረብንም። ስለዚህ ይቺ ሴት፣ ይቺ ጀግና ሴት ኢየሱስ ክርስቶስ ከሙታን ተነስቶ ለመጀመሪያ ያገኘችው እሷ ነች። ከመላእክት አፍ ቃል የሰማች እሷ ነች። መላእክትን ያየች እሷ ነች። ኢየሱስን ያየች እሷ ነች። ከኢየሱስ መልእክት የተቀበለች፣ ለሐዋርያት መልእክት የተናገረች ይቺ ሴት ነች። እግዚአብሔር አምላክ የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለሚፈልጉት ጌታ ይገኛል። እኔ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እኔ ጽድቅን እናገራለሁ ቅንንም አወራለሁ። ለያዕቆብ ዘር በከንቱ ፈልጉኝ አላልኩም። እግዚአብሔር ይገኛል፣ ለሚፈልጉት ይገኛል። እግዚአብሔር አምላክ የተመሰገነ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ከልባችን ከፈለግነው እናገኘዋለን። አሜን። እግዚአብሔር አምላክ የተመሰገነ። ስለዚህ ይቺ ሴት የምስራች ተናጋሪ ሆነች። እግዚአብሔር ይመስገን፣ ስሙ የተባረከ። ሃሌሉያ። የምትወደውን ያንን ያላትን ውድ ነገር አልባስጥሮስ ሽቶ አፍስሳ 300 ዲናር ይገመት ነበር። እግሩ ስር አፈሰሰችው። በዛን ጊዜ ውድ ነው። በዛን ጊዜ ውድ ነው። በዛን ጊዜ ወደ 1000 ዶላር ይገመት ነበር። ያ የአልባስጥሮስ ሽቶ ያ ብዙ ገንዘብ ነው። አፈሰሰችው። ከኢየሱስ የሚበልጥብኝ የለም፣ ከአንተ የሚበልጥ ነገር የለም። ብሬ ወርቄ አንተ ነህ። አንተ ክብሬ ነህ። ክብሯ ነው። በፀጉሯ እግሩን ታብስ ነበር። ያላትን ሀብት በሙሉ አፈሰሰች። እግዚአብሔር አምላክ ተመሰገነ። ከዛ ደቀ መዛሙርቱ ሁሉ ያነጋገረ ነገር ነው። ሰዎች በዚህ ጉዳይ ተነጋግረዋል። ይሁዳ ብቻ አይደለም፣ እሱ ገንዘብ ስለሚወድ ስለሚሰጥ እሱ ብቻ አይደለም፣ ሌሎች ደቀ መዛሙርቶች ሁሉ ተቆጥተዋል። ይሄ እኮ ብዙ ገንዘብ ነው፣ ተሽጦ ለድሃዎች መሆን ይችላል አለ። ኢየሱስ ክርስቶስ ግን ምን አለ? ተዋት አታድክሟት አለ። ድሃዎች ሁሉ ጊዜ ከእናንተ ጋር ናቸው። ተዋት አታድክሟት። እኔ እንደውም ለቀብር ያዘጋጀችልኝ ድሃዎች ሁሉ ጊዜ ከእናንተ ናቸው። እንደውም አለ ይሄ የመንግስቱ ወንጌል በሚሰበክበት ቦታ ሁሉ ለእሷ ደግሞ ለመታሰቢያ ይነገራል። ይኸው አሁን እየተነገረ ነው። እግዚአብሔር ይመስገን። ለመታሰቢያ ይነገራል። ስለዚህ ያ እንጥፍጥፍ አድርጋ ነው በገንዘቧም በሕይወቷም በምኗ ነው ጌታን የምታከብረው።
እሱ ደግሞ አከበራት። አሜን። የሚያከብሩትን ጌታ ያከብራል። ስንፈልገው ይገኛል። ስለዚህ መልእክቴ ዛሬ አጭርና ግልጽ የሆነ ነው። ከልባችን ስንፈልገው ይገኛል። አሜን። እግዚአብሔር ይመስገን። የትንሣኤው ጉልበት በሕይወታችን ይገለጣል። እግዚአብሔር ይመስገን። ክብሩን እንካፈላለን። ስለዚህ እንጸልያለን ይህን ቃል እያሰብን። የዘላለም አምላክ እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ስለመጣው ቃል እናከብርሃለን። ማርያም ከልቧ እንደፈለገች ከልባችን እንፈልግሃለን። አንተ ደግሞ ለእሷ እንደተገኘህ ለእኛ ትገኛለህ። እግዚአብሔር አባት ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ለያዕቆብ ዘር በከንቱ ፈልጉኝ አላልኩም፣ እኔ እግዚአብሔር ጽድቅን እናገራለሁ ቅንንም አወራለሁ እንዳልክ በከንቱ ስላልሆነ የምንፈልግህ፣ ላትገኝ ስላልሆነ ስለምትገኝ እናመሰግንሃለን። እግዚአብሔር አባት ሆይ፣ ስምህ የተባረከ ይሁን። ስለምትገኝ እነሆ በትንሣኤው ጉልበት ወደ እኛ ስለምትመጣ፣ ኃይልን አስታጥቀህ ስለምትልከን እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ስለመጣው ቃል ተባረክ። አመሰግንሃለሁ። ስምህ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን። ሃሌሉያ።